ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያሳደጉት ውሻ ያሳጣል ማድረሻ ይላል የሀገሬ ሰው። እቺ ሴትዮ እግረኛ በሚባል ሚዲያ ቀርባ አረብ ሀገር ያሉ እህቶች ከጠለብ የሚጠፉት ወይም በውጭ የሚሰሩት ብልግና ለመስራት ነው። አንዳንድ ሰዎች አሉ፣ እነሱ አካላቸውን ሽጠው አካላቸውን ቸብችበው ሀብታም ስለሆኑ ብቻ፣ በቦርሳቸው ብር ስለያዙ ብቻ ሌላውን ማህበረሰብ ብር የሚያገኘው በእኛ ተመሳሳይ ስራ እየሰራ ነው ብሎ የሚያስቡ ቆሻሻ ሰዎች አሉ፣ እልፍ አላፍ አሉ። የአረብ ሀገር ሴቶች 85% በላይ የሚሆኑ እህቶቻችን ሰርተው የሚኖሩ፣ አንድ ቀን ለራሳቸው ያልኖሩ፣ 14 ሰዓት ሌት ተቀን የሚሰሩ እህቶችን መሳደብ ሀገርን ከመሳደብ እኩል ነው። እንደኔ እግረኛ የሚባል ሚዲያ የሚባል ሰውዬ የማንንም ግሳንግስ እያመጣ እዚህ ጋር የሚያስቀረሽብን እሱ ነው። አንድም ጥላታችን እሱ ነው፣ ሁለትም እሷ ነች። ሁሉም ሰው በጣም የሚገርመኝ
ካልሰራው ማንም አይፈልገኝም። እመኑ፣ ብዙ ሰዎች አሉ በገዛ ቤተሰቦቻቸው። እኔ በጣም ብዙ ከታሪኮች በጣም ብዙ ተምሬያለሁ። አንዲት ልጅ 16 ዓመት ቤተሰቦቿን በጣም በህይወቴ የማረሳው ማለት ነው። 16 እማቃት ልጅ ናት። 16 ዓመት ቤተሰቦቿን ቤት ስትሰራ፣ ወንድም እህቶቿን ስታስተምር፣ የግል ኮሌጅ እየከፈለች፣ በጣም ስለማቃት ያመኛል ሳስታውሰው። የግል ኮሌጅ እየከፈለች አስተምራ አሁን ወንድሟ ባንክ ነው የሚሰራው። ጥሩ ህይወት አለው። ሲያምር፣ የሚለብሰው ሲያምር፣ ቤቱ ሲያምር፣ ሚስት አግብቶ ልጅ ወልዶ፣ እህቷ ነርስ ናት። ማን ባስተማራት? እሷ ባስተማረቻት። እህቷ ዘመናዊ ቤት ውስጥ እየኖረች አግብታ ወልዳ፣ እሷ ግን በሽተኛ ሆና ቤት ውስጥ ተቀምጣ ዞር ብሎ የሚያያት ሰው የለም። አሁን የሚጠይቃት ሰው የለም። እነሱን እድሜዋን የጨረሰችው በአጥንቷ የቀረችው እነሱን ስታስተምር የእነሱን ህይወት ስታሳምር ነበር። ብልጥ ብትሆን ኖሮ ግን ገንዘቧን ለራሷ ብታረግ፣ ሁሉም ሾኩን በእጁ ይንቀል ብላ ብታዋቸው ኖሮ እነሱ ዛሬ የሚኖሩት ያማረ ህይወት የእሷ እድሜ፣ የእሷ ላብ፣ የእሷ ጤና ተከፍሎበታል። ዛሬ እሷ ጸበል ትመላለሳለች፣ እምነት ትቀባለች ለመዳን። አንዴ ኩላሊት ነው ትባላለች፣ አንዴ ሆነ አንዴ የሐሞት ጠጠር፣ አንዴ የኩላሊት ጠጠር፣ አንዴ ገለመሌ። አምስት የላትም። የመንግስት ጤና ጣቢያ ነው እየሄደች የምትታከመው። የምትኖረበት ቤት የቀበሌ ቤት የመንግስት ቤት ውስጥ ነው። ባይገርማችሁ ቤተሰቦቿ ወጥተው ሌላ ቦታ እሷ በገዛችላቸው ቤት ነው የሚኖሩት። እሷ የቀበሌ ቤት ውስጥ እየኖረች አሁን እዛው የሚጠይቃት ሳታገኝ አሁን ሞቷን እየጠበቀች ነው። በበሽታ ላይ በሽታ፣ በበሽታ ላይ በሽታ። አንዱን እንደው ልድን ነው ስትል ይኸው ሳታገባ እድሜዋ አልፎ አሁን ስትሞት እህታችን ሞተች ብሎ ሊያለቅሱ ነው። አሁን እኮ ሰፈር ውስጥ የሚጠይቃት ሰው የለም። ሁሉም የራሱን life እያሯሯጠ ነው። የሚያምር life ይኖራሉ እነሱ፣ ይዝናናሉ፣ ይኖራሉ፣ ጥሩ ህይወት ይለብሳሉ፣ ያምርባቸዋል። እሷ ሁሌ ቤት ውስጥ ናት፣ ሁሌ ጸበል ናት፣ ሁሌ ምንድን ናት? ሰው ሶስት አራት እህት ወንድም እያለው ጸበል ይዞት የሚሄድ ሰው ያጣል። ይዞተው የሚሄደው ታማ ጸበል የሚወስዳት ሰው ባዳ ነው ሁላ እየሄደ የሚጠይቃት ባዳ፣ ጎረቤት፣ የሰፈር ሰው ባዳ። ለምን ቤተሰቦቿ ጋር የሰራችው ቤት አትሄድም? ፊት ነሷት፣ ባሽሙር ይነኳታል። ታናናሾቿ አግብተው እንደወለዱ ይነግሯታል፣ ያሳመሟታል፣ ይወጓታል። ለዛ ነው እነሱ የገዛችላቸው ቤት ውስጥ እየኖሩ እሷ አንድ ክፍል የቀበሌ ቤት የመንግስት ቤት ውስጥ የምትኖረው። ነገ እዛው ቤት ስትሞት መንግስት ቤቱ ለሌላ ሰው ይሰጠዋል። በቃ እሷ ግን 16 ዓመት አረብ ሀገር ሰርታ የእነሱን ህይወት ነው የለወጠችው። አሁን ግን ማን ነው እያስታመማት ያለው? ባዳ። ከሀገር ሳትወጣ አንድ ልጅ ወልዳ ቢሆን ኖሮ ብትለፋ ለልጇ አይቆጫትም። ብትለፋ ልጇ ነው ዛሬ ይጦራት ነበር። 16 ዓመት እሷ ካታር ላይ ሰርታ ያን ሁሉ ላቧን ጉልበቷን ሰጥታቸው እነሱ ዛሬ ጊዜያቸውን እንኳን ሊሰጧት ፈቃደኛ አይደሉም። ዞር ብሎ አያዩትም። አሁን ሰው ሁሉ እንትን በቃ ማለት ለሰው ብነግር ሰው ምንም አያደርግልኝም ብሎ ይተወኛል ብላ ተስፋ ቆርጣለች። ለሰው ራሱ መንገር ተስፋ ቆርጣ በሯን ዘግታ ተቀምጣለች።
ግን አንዳንድ ፈጣሪያቸውን የሚፈሩ ሕሊና ያላቸው ሰዎች ጸበል ይወስዷታል፣ ይጠይቋታል። በዓል ሲሆን ምናምን ነገር ነይ ቡና ጠጪ ይሏታል። ነይ ጸበል ጻድቅ ቅመሺ ምናምን እያሉ ይጠሯታል እንጂ ማንም ሰው ርቧታል። በጣም ነው የምታሳዝነኝ። Like የእሷን ህይወት ሳይ ወይኔ ግን እውነትም እያለሽ ካልሆነ ከሌለሽ የለሽም። የእውነት አንቺ በቃ ከደኸየሽ፣ ትዳርም ከሌለሽ፣ እድሜሽም ከሄደ፣ ብርም ሳትይዢ ጥውልግ ብላ ማዲያት አውጥታ ይህን ሁሉ ግን የሆነችው እህት ወንድሞቿን ለማስተማር እነሱን እያዘነጠች የግል ኮሌጅ እየከፈለች ስታስተምር የነበረች ታላቅ እህት ናት። ዛሬ ወድቃ ያለችው፣ የሚያነሳት ያጣችው፣ ዞሮ ብሎ የሚያያት ያጣችው። ይህኔ እኮ እሷ ለእነሱ እድሜዋን ባትከፍል አግብታ ልጅ ይኖራት ነበር። አሁን ላይ የሚጦራት ልጅ ይኖራት ነበር። ግን ሳትወልድ ጊዜው ያለፈባት፣ ሳትወልድ ሳታገባ ለእነሱ ደፋ ቀና ስትል፣ እሺ እሷ እድሜዋን ከፍላለች እኛን ለማስተማር ብለው አንቀባረው ሊያኖሯት አይገባም ነበር? ዛሬ ላይ የራሳቸውን ህይወት ብቻ ያሳድዱ ነበር ዞር ብለው ሳያዩት። እንዴ ነይ እያሉ እኮ አንዴ እህት ጋር አንዴ ወንድም ጋር please ዛሬ የኔ ተራ ነው እየተባባሉ ነበረ በጉጉት ትልቅ እህታቸውን እንደ እናት ያሳደገቻቸውን ሊንከባከቧት የሚገባው። ለእኛ ስትል ነው ያላገባችሁ፣ ለእኛ ስትል ነው እድሜ የሄደባት ሳትወልድ ብለው፣ ለእኛ ነው እድሜዋን ላቧን ጊዜዋን የፈጀችው ብለው ሊንከባከቧት ይገባ ነበር። አሁን ግን ያፍሩባታል። እህታችን ናት ብለው መናገር ራሱ ለሰው አይፈልጉም፣ ያፍሩባታል። ለዚህ ነው እያለሽ ካልሆነ ከሌለሽ የለሽም። ከሌለሽ የገዛ ቤተሰቦችሽም አይፈልጉሽም። ካለሽ ተሰሚነት አለሽ፣ ትከበሪያለሽ የትም ቦታ። ቤት ውስጥ ታላቅ ምንም ባይኖረውና ታናሽ ለቤቱ ገቢ የሚያመጣ ቢሆን፣ ታናሽ ገንዘብ የሚያመጣ፣ ለቤት ጤፍ የሚያስፈጭ፣ የቤት ክራይ የመብራት የሚከፍል ከሆነ፣ ታላቅ ግን ተምሮ ተመርቆ ምንም አይነት ስራ ካላገኘ ታላቅ ነው ታናሽን እንደ ታላቅየው ታናሽየውን እንደ ታላቅ ያከብረዋል። እንደ ታላቅ የእድሜ ጉዳይ ሳይሆን የገንዘብ ጉዳይ ይሆናል ጉዳዩ ማለት ነው። ከሌላችሁ የእናት አባትሽ ቤት ታናናሾችሽ አይሰሙሽም። ከሌለሽ ይጮሁብሻል። ታናናሾችሽ አፍሽን ዝጊ ይሉሻል ከሌለሽ። ካለሽ ግን ታላቅሽ ራሱ ያከብርሻል፣ ከአንቺ ይፈልጋል ታላቅሽ። ስለዚህ ትልቁ ነገር ገንዘብን መያዝ አይደል? ለምን ሞኝ ትሆናላችሁ እንዴ? እድሜዋን ምኗን ምኗን ይሄኔ እሷ እውነት ገንዘብን ባይኖራት በዚህ ሰዓት የሚያስታምማት ጸበል እንኳን የሚወስዳት ልጅ ቢኖራት ኖሮ ባዳ ብቻ ግን ፈጣሪ ጥሎ ላይ ጥላት ባዳን ሰጣትና ባዳዎች ጸበል ይወስዷታል። በጣም ነው የምታሳዝነው። የኖራችሁለት ሰው አንዳንዴ ይሄ ምድር fair አይደለም እላለሁ። Like ለምን ፈጣሪ አላየም? እሷ 16 ዓመት አረብ ሀገር ላይ እድሜዋን ስትገብር ጉልበቷን ስትገብር ፈጣሪ አላየም? አይቷል። ታዲያ ለምን አሁን እሺ ቤተሰቦቿ ተዋቸው፣ ግን ፈጣሪ ለምን አይክሳትም እላለሁኝ አንዳንዴ። ይቅር በለኝ፣ እሱ ትክክል ነው፣ እሱ መቼም አይሳሳትም። ግን አንዳንዴ fair አይደለም ይሄ ምድር። የእውነት በጣም ጥሩ ሰዎች፣ በጣም ብዙ የሆናችሁ፣ ብዙ ያረጋችሁላችሁ ሰዎች ምንም ሳይሉ ሲቀር ፈጣሪ የሆነ በጎን የሆነ ካሳ ሊልክ ይገባል ብዬ አስባለሁ። ለእሷ ሳትሞት የሆነ ካሳ ነገር ወይ የሆነ በቃ ሀብታም መልካም መልካም ሆኖ ሀብታም ባል ጥሩ ህይወት የሚያኖራል እና በመጨረሻ በቃ አንድ ልጅ እንኳን ወልዳ ራሷን ተክታ አይታ እንኳን ብታልፍ አይቆጭም እላለሁ። ግን ፈጣሪ አይሳሳትም። እኛ